ቲክቶኩ በሁለት አደገኛ ለመንግስትም ለህዝብም ያስቸገሩ ወጣቶች ተናውጧል። በማህበራዊ ሚዲያ በተለይም በቲክቶክ ዓለም ከባድ ፍጥጫን የፈጠረው፣ ብዙዎችን ያወዛገበንና ያስደነገጠ ጉዳይ ነው። አዎ፣ ልክ እንደገመታችሁት ስለ ሁለቱ አደገኛ ቲክቶክ ግዙፎች ስለ ቡራቡልና ዳልቻ ነው።
እነዚህ ሁለት ስሞች በኢትዮጵያ በተለይም በኦሮሞ ወጣቶች ዘንድ የማያውቋቸው የለም ቢባል ማጋነን አይሆንም። በቲክቶክ መድረክ ላይ በሚሊዮኖች የሚቆጠሩ ተከታዮችን ያፈሩ፣ በሺዎች የሚቆጠሩ ሰዎች live ቪዲዮቻቸውን ለመመልከት ስልካቸው ላይ የሚተክሉ፣ እያንዳንዷ ቃላቸውና እንቅስቃሴያቸው ዜና የሚሆን ግለሰቦች ናቸው። እነሱ የዲጂታል ዘመኑ ኮከቦች፣ የራሳቸውን ዓለም የፈጠሩ ንጉሶች ናቸው። ግን ሁለት ንጉሶች በአንድ መንግስት ውስጥ ሲኖሩ ምን ይፈጠራል? ውዝግብ፣ ፉክክር። ይህንም ስል ብዙዎቻችሁ በማህበራዊ ሚዲያ ላይ አይታችሁታል። ቡራቡል ከዳልቻ የሚል ይህ ርዕስ ብቻውን ብዙ ጥያቄዎችን ይፈጥራል። ምን ተፈጠረ? ለምን ተጣሉ? የእነሱ ውዝግብ የግል ጸብ ብቻ ነው ወይስ ከጀርባው ሌላ ሰፊ የማህበረሰብና የባህል አንድምታ አለው? በዛሬው ዝግጅታችን ከወሬና ከግምት በዘለለ የዚህን ውዝግብ ስር መሰረት እንመረምራለን። ታሪኩን ከመጀመሪያው ጀምረን ደረጃ በደረጃ የተከናወኑትን ነገሮች፣ የተባባሉትን ንግግሮች፣ የተከታዮቻቸውን ምላሽና ከሁሉም በላይ ይህ ክስተት ስለ ዘመናዊ የማህበራዊ ሚዲያ ባህል ምን እንደሚያስተምረን በጥልቀት እንፈትሻለን። እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ።
ጠራኛለህ ያውላ ህግ አካል ሰብስበ ፍርድ ቤት ነው፣ ፍርድ ቤት ነው የጠራኝ። ደግሞ ጠዋት ና ብያለሁ። ጠዋት ሁሉም ስራ ላይ እንደሆኑ ስለማቅ ነው ና ሰሚት ጋር እያልኩ ነበር። ገባህ? ቤት ቁጭ ብለህ ምንድን ነው ያልከው? እናስገድሏለን ምናምን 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 ብለሽ አሸጋሸግሽው ጨዋታ።
ውዝግቡ ከመግባታችን በፊት እስኪ ስለ ሁለቱ ዋና ተዋናዮች ማንነት ጥቂት እንበል። ቡራቡል እና ዳልቻ ዝም ብለው ከሰማይ የወረዱ ኮከቦች አይደሉም። የራሳቸው የሆነ ታሪክ፣ የራሳቸው የሆነ የደጋፊ መሰረትና ተጽዕኖ የፈጠሩበት መንገድ አላቸው። ቡራቡል ስሙ እንደሚያመለክተው በማህበራዊ ሚዲያ ላይ ባለው ቀጥተኛና ደፋር አነጋገሩ ይታወቃል። ብዙዎች በልቡ ያለው በአፉ ነው ይሉለታል። በማህበራዊ፣ ባህላዊ እና አንዳንዴም ፖለቲካዊ ጉዳዮች ላይ ያለምንም ፍራቻ ሐሳቡን ይገልጻል። ይህ አቀራረቡ ብዙ አድናቂዎችንም ብዙ ተቺዎችንም አፍርቶለታል። የሱ ተወዳጅነት ምንጩ ምንድን ነው? ያልተሸፋፈነ ሐቅ። ብዙ ሰዎች በልባቸው የሚያስቡትን ነገር ግን በይፋ ለመናገር የሚፈሩትን እሱ በድፍረት ይናገራል። ይህ የልባችንን ተናገረልን የሚል ስሜት በብዙዎች ዘንድ እንዲወደድ አድርጎታል።
አልሰማም አትንገሩኝ፣ መንገድ አትጠቁሙኝ፣ አልሰማም አትንገሩኝ፣ እንደ ትልቅ አትምከሩኝ።
ራሱን እንደ ተራው ሰው፣ እንደ ማህበረሰቡ ድምፅ አድርጎ ያቀርባል። በብዙ ቪዲዮዎቹ ላይ ስለ ኦሮሞ ባህል፣ ቋንቋ እና ማንነት መከበር አበክሮ ይናገራል። ይህ በወጣቱ ዘንድ ትልቅ የባለቤትነት ስሜት እንዲፈጠር አድርጎታል። አዝናኝና ተናዳጅ። ንግግሮቹ ጠንካራ ቢሆኑ አዝናኝና ቀልድ የተቀላቀለበት መንገድ አለው።
ማነህ አንተ ኦሮሞ የሾመ? የኦሮሞ ሕዝብ እንዳንተ አይደለም። እግዚአብሔርን ነው የምላችሁ። የኦሮሞ ሕዝብ ዛሬም ነገም ለኦሮሞ ሕዝብ ክብርም ፍቅርም አለኝ እኔ። አንተ ግን የሸርሙጣ ልጅ ነህ።
ነገር ግን ሲናደድ ወይም አንድ ነገር ሲያበሳጨው ያንን ንዴት ሳይደብቅ ማሳየቱ ለደጋፊዎቹ እውነተኛና ሰው እንደሆነ እንዲሰማቸው ያደርጋል። በአጭሩ ቡራቡል የጥንካሬ፣ የድፍረትና የቀጥተኝነት ተምሳሌ ሆኖ በቲክቶክ ላይ ነግሷል።
ሌላኛው ደግሞ ዳልቻ ይባላል። ይህ ግለሰብ እጅግ አስፈሪና መንግስት ጋር ግንኙነት ያለው፣ በ social media ም በስድብ፣ ዘር፣ ብሔር በመሳደብ ይታወቃል። የሕግ የበላይነት እንደሌለ የሚታወቀውም ይህ ግለሰብን ለሕግ የሚያቀርብ አካል እንደሌለ የታወቀለት ነው። እሺ፣ አሁን ወደ ዋናው ጥያቄ እንምጣ። ይህ ሁሉ ነገር እንዴት ተጀመረ? እንደ ማንኛውም የማህበራዊ ሚዲያ ውዝግብ የቡራቡልና የዳልቻ ፍጥጫ በአንድ ጀንበር አልተፈጠረም። ለረጅም ጊዜ ሲብላላ የቆየ የፍክክርና ያለመግባባት ውጤት ነው። ነገር ግን እሳቱን የለኮሰችው አንዲት ብልጭታ ነበረች። ከተለያዩ ምንጮችና ከተከታዮች አስተያየት እንደሰበሰብነው መረጃ የውዝግቡ መነሻ በርካታ መላምቶች አሉት። መላምት 1፣ በተከታዮች የተፈጠረ ፍክክር፣ The Fan Fueled Rivalry። በማህበራዊ ሚዲያ በተለይ በቲክቶክ ላይ ማን ይበልጣል የሚለው ጥያቄ ሁሌም አለ።
የቡራና የዳልቻ ተከታዮች ሁሌም የኛ ኮከብ ነው የሚበልጠው በሚል ንትርክ ውስጥ ነበሩ። በ comment ሰፈር ቡራ እኮ እንዲህ ብሏል፣ ዳልቻ ዝም ብሏል ወይም ዳልቻ ያለው ጥበብ ቡራ ጋር የለም የሚሉ ንጽጽሮች ይጎርፉ ነበር። ይህ የተከታዮች ንትርክ ቀስ በቀስ ወደ ሁለቱ ተጽዕኖ ፈጣሪዎች ጆሮ መድረሱ አልቀረም። መጀመሪያ ላይ ችላ ቢሉትም በየቀኑ የሚሰሙት ንጽጽርና ፍክክር ሳያውቁት በውስጣቸው አንድ አይነት የውድድር ስሜት እንዲፈጠር አድርጎ ሊሆን ይችላል።
ቡራቡልን በቁጥጥር ስር ለማዋል ፖሊስ እየፈለገው መሆኑ መረጃው የአዲስ አበባ ፖሊስ አድርሶኛል ሲል አክቲቪስት ናትናኤል መኮንን ገለጸ። ብሩክ ተስፋዬ አርአያ ወይም ደግሞ በቲክቶክ ስሙ ቡራቡል የተባለው ግለሰብ ከሕግ ሸሽቶ በመጥፋቱና እንዲሁም ደግሞ በሌሎችም ወንጀሎች እየተፈለገ እንደሚገኝና በአሁን ሰዓት በትግራይ ክልል ተሸሽጎ እንደሚገኝ ወንጀለኛውን ለማምጣትም ስራዎች እየተሰሩ እንደሆነ መረጃው አድርሰውኛል ሲል አክቲቪስቱ ተናገረ። አብዮ ደግ አረገና በረከት ዳንኤል የተባሉ
ደጋፊዎች የሚፈጥሩት ግፊት ቀላል አይደለም። ደጋፊዎችን ላለማሳፈር በሚል ስሜት እርስ በርስ መጠቋቆምና መተቻቸት ጀመሩ።
ሌላኛውና ምናልባትም ዋነኛው መላምት ከቲክቶክ ቀጥታ ስርጭት live እና gift ጋር የተያያዘ ነው። በቲክቶክ ላይ ተጽዕኖ ፈጣሪዎች ከፍተኛ ገቢ የሚያገኙት በቀጥታ ስርጭት ወቅት ደጋፊዎቻቸው ከሚልኩላቸው ስጦታዎች ነው። እነዚህ ስጦታዎች እንደ አንበሳ፣ ሮዝ፣ ጋላክሲ ወደ እውነተኛ ገንዘብ ይቀየራሉ። ታዲያ ውዝግቡ እንዴት ተፈጠረ? በአንድ ወቅት ሁለቱም በአንድ ጊዜ ቀጥታ ስርጭት ላይ ነበሩ። የተከታዮቻቸው ቁጥርና የሚላከው የስጦታ መጠን እንደ አንድ የኃይል መለኪያ ይቆጠራል። በአንድ አጋጣሚ ከዳልቻ ደጋፊዎች መካከል አንዱ ወደ ቡራቡል live በመግባት "ዳልቻ እኮ record ሰበረ፣ አንተ ምን አዲስ ነገር አለ?" የሚል አይነት comment ይጽፋል። ይህ ቡራቡልን እንዳበሳጨው ይነገራል። በወቅቱ በሰጠው ምላሽ "እኔ ለ gift ብዬ አይደለም የምሰራው፣ ለማህበረሰቤ ድምፅ ለመሆን ነው። በገንዘብ የሚለካ ተጽዕኖ የውሸት ነው" የሚል አይነት መልእክት አስተላልፏል። ይህ ንግግር በቀጥታ ዳልቻን እንደመተቸት ተቆጥሯል። ዳልቻ ለገንዘብ ሲል የማህበረሰብን ጉዳይ ችላ ብሏል የሚል አንድምታ ነበረው።
ሶስተኛው መላምት ደግሞ ሌላ ተጽዕኖ ፈጣሪ ወይም የማህበራዊ ሚዲያ ገጽ ሆን ብሎ ሁለቱን ለማጋጨት ያደረገው ጥረት ነው። ለምሳሌ አንዱ ያለው ነገር ከአውድ ውጪ ተቆርጦ ለሌላኛው እንዲደርስ በማድረግ ወይም የውሸት መረጃ በመንዛት በመካከላቸው ጥላቻን መዝራት። ዳልቻ ስለ አንተ እንዲህ ብሏል በማለት ለቡራ፣ ቡራ ደግሞ ስለ አንተ እንዲህ ተችቷል በማለት ለዳልቻ የሚነገሩ አጋፋሪዎች መኖራቸው አልቀረም። እነዚህ ሶስቱም መላምቶች እርስ በርስ የተያያዙ ናቸው። የተከታዮች ፍክክር፣ በገንዘብ ላይ የተመሰረተ ውድድርና የሶስተኛ ወገኖች ሴራ ተዳምረው ትንሿን ብልጭታ ወደ ግዙፍ ሰደድ እሳት ለወጧት። አቅራቢ አንዴ እሳቱ ከተነሳ በኋላ ማጥፋት ከባድ ነበር። ነገሮች በፍጥነት ከቁጥጥር ውጪ ወጡ። ውዝግቡ ከተደበቀ ፍክክር ወደ ግልጽ የቃላት ጦርነት ተሸጋገረ።
የ comment ሰፈሮች የጦር ሜዳ ሆኑ። ስድብ፣ ማስፈራሪያና የግል ጥቃቶች ተበራከቱ። ሌሎች የቲክቶክ ተጽዕኖ ፈጣሪዎችም ወገን እንዲይዙ ግፊት ይደረግባቸው ጀመር። አንዳንዶች ለማስታረቅ ሲሞክሩ፣ ሌሎች ደግሞ እሳቱ ላይ ቤንዚን በማርከፍከፍ የራሳቸውን ተወዳጅነት ለማሳደግ ሞከሩ። አግራቤ ነገሩ ከቁጥጥር ወጥቶ ከሁለት ግለሰቦች ጸብነት አልፎ የማህበረሰብ ክፍፍል እስከ መፍጠር ደረሰ። ይህ ውዝግብ የግል ብቻ እንዳልሆነ ግልጽ የሆነው እዚህ ላይ ነው። እሺ፣ እስካሁን የውዝግቡን ታሪክ ተመልክተናል። ማን ትክክል ነው የሚለው ጥያቄ የራሱ መልስ ይኖረዋል። ነገር ግን ከዚህ ክስተት የምንማረው ሰፋ ያለ ትምህርት አለ። ይህ ውዝግብ የዘመናችን የማህበራዊ ሚዲያ ባህል መስታወት ነው። እስኪ ጥቂት ነጥቦችን በጥልቀት እንመልከት። አቅራቢ ቡራቡልና ዳልቻ በቀን ውስጥ በሚሊዮን የሚቆጠሩ አይኖች የሚመለከቷቸው ሰዎች ናቸው። ይህ ዝና ትልቅ ኃይል ቢሰጥም የማይታሰብ ግፊቱንም ይዞ ይመጣል። ሁሌም ትክክል የመሆን ግዴታ። ተከታዮቻቸው እንደ ፍጹም ሰው ያዩአቸዋል። አንዲት ስህተት፣ አንዲት የተሳሳተ ቃል ከፍተኛ ውግዘት ያስከትላል።